ይህ ቪዲዮ ምናልባትም አንድ ቀን ራስ ምታት ብትታመሙ ስለሚጠቅማችሁ save አድርጉት። ህመሙ የሚሰማችሁ የጭንቅላታችሁ የፊተኛው ክፍል ወይም ግንባራችሁ አካባቢ ከሆነ በቂ እንቅልፍ ባለማግኘታችሁ ስለሚሆን ተኙበት። የጭንቅላታችሁ የላይኛው ክፍል ላይ ከሆነ ግን ምግብ መመገብና ውሃ አብዝታችሁ መጠጣት ይኖርባችኋል። ህመሙ የጭንቅላታችሁ የኋለኛው ክፍል ላይ ከሆነ መንስኤው ጭንቀት ሊሆን ስለሚችል ራሳችሁን ዘና ለማድረግና ጭንቀታችሁን ለማስወገድ ሞክሩ። ጭንቅላታችሁ ማለትም ዙሪያውን ልክ headband አጥብቃችሁ እንዳሰራችሁ አይነት ስሜት ከሆነ የሚሰማችሁ ብርሃን ካለበት አካባቢ ራቁ። ራሳችሁን ከስልክ፣ ከኮምፒውተር፣ ከቲቪ ማራቅ እንዲሁም ሙቅ ሻወር መውሰድና እረፍት ማድረግ ይጠበቅባችኋል። ሙሉ ፊታችሁን ልክ እንደዚህ ከፍተኛ የጫና ስሜት እየተሰማችሁ ከሆነ ምልክቱ የ sinus headache ምልክት ነው። መፍትሄውም የሰውነት እንቅስቃሴ ማድረግና steam bath መግባት እንዲሁም አስፈላጊ ከሆነ የህመም ማስታገሻ መድኃኒት መውሰድ ነው። ህመሙ በአንደኛው አይናችሁ ዙሪያ ብቻ ከሆነ የሚሰማችሁ cluster headache የሚባለው ነው። ይህ አይነቱ የራስ ምታት በተደጋጋሚ የሚያጋጥማችሁ ከሆነ ግን ሐኪም ሊያያችሁ ግድ ይላል። አንደኛውን የጭንቅላታችሁ ክፍል ከፍሎ የሚያማችሁ ከሆነ ደግሞ ማይግሬን የሚባለው የራስ ምታት አይነት ነው። ይህ አይነቱ የራስ ምታት ጊዜያዊ እንጂ ዘለቄታዊ መፍትሄ እንደሌለው ይነገራል። ሆኖም ከአልኮል መጠጦች መራቅ፣ ጸጥታ የበዛበት አካባቢ ማዘውተር እንዲሁም ውሃ አብዝቶ መጠጣት እንደሚረዳ ጥናቶች ያመላክታሉ። ከአንገታችሁ ተነስቶ ወደ ጭንቅላታችሁ የሚሄድ የራስ ምታት አይነት ደግሞ cervicogenic ይባላል። ለዚህም መፍትሄው ደግሞ በ physiotherapist ወይም ደግሞ በ chiropractor ባለሙያ መታየት ነው። እስቲ እናንተን ደግሞ በብዛት የሚያጠቃችሁ የራስ ምታት አይነት የትኛው እንደሆነ comment box ላይ ያስቀምጡልኝ። እንደተለመደው follow፣ like፣ share ማድረግ እንዳይረሳ። አመሰግናለሁ። ማይግሬን አንዱን የጭንቅላታችሁን ክፍል ከፍሎ ክፉኛ የሚያሳምም የራስ ምታት አይነት ነው። ህመሙ በብዛት ጭንቅላታችሁን የመምታት፣ የመውጋትና የመደብደብ ስሜት አለው። ማይግሬን በትንሹ ለሰዓታት ሲበዛ ደግሞ ለቀናት አብሯችሁ ሊቆይ ይችላል። ህመሙን ከሚያባብሱ ነገሮች መካከል የሰውነት እንቅስቃሴ፣ ጮክ ያሉ ድምፆች፣ ቦግ ያሉ መብራቶች እንዲሁም ደግሞ ጠንከር ያሉ ሽታዎች ናቸው። እንደ ጥናቶቹ ከሆነ ማይግሬን በአራት phase ኦች ወይም ክፍሎች ሊያልፍ ይችላል። የመጀመሪያው phase የስሜት መለዋወጥ፣ እንቅልፍ ማጣትና ትኩረት ለማድረግ መቸገር ነው። ሁለተኛው የጡንቻዎች መዳከም፣ የእይታ ለውጥና ጆሮ ውስጥ የሚያቃጭል ድምፅ መስማት ነው። ሶስተኛው phase ደግሞ ማቅለሽለሽና ማስመለስ፣ ጭንቅላትን ከፍሎ ማመም እንዲሁም ድምፅ፣ ብርሃንና ሽታን መጥላት ነው። አራተኛና የመጨረሻው phase ከፍተኛ ድካም፣ የአንገት ህመም እንዲሁም ደግሞ ትኩረትን ጨርሶ ማጣት ነው። ሆኖም ግን በማይግሬን የራስ ምታት የሚጠቃ አንድ ሰው በእነዚህ ሁሉ phase ኦች የግድ ያልፋል ማለት አይደለም። ማይግሬን እንደየሰው ሲለያይ በየሳምንቱ አሊያም ደግሞ በዓመት አንድ ቀን ብቻ ሊከሰት ይችላል። የማይግሬን መንስኤው ምንድን ነው ታዲያ ካላችሁ በውል አይታወቅም። ጥናቶች እንደሚያመለክቱት ከሆነ ግን genetics ትልቁን ሚና የሚጫወት ሲሆን ህመሙ በዘር እንደሚተላለፍ ይጠቁማሉ። ለህመሙ ከሚያጋልጡ ነገሮች መካከል ጭንቀት፣ የሆርሞን መለዋወጥ፣ የእንቅልፍ መዛባት፣ ከልክ ያለፈ የሰውነት እንቅስቃሴ፣ የምግብ ሰዓትን ማሳለፍ እንዲሁም በቡና ወይም በሲጋራ ሱስ መጠቃት ዋነኞቹ ናቸው። ማይግሬን በምን ሊድን ይችላል ካላችሁ በሐኪም የሚታዘዙ መድኃኒቶችን መውሰድና ህመሙን ሊያባብሱ ከሚችሉ ነገሮች ራስን መጠበቅ የግድ ይላል። ከመድኃኒቶቹ ውጪ ደግሞ እንደ አማራጭ ዮጋ መስራት፣ አኩፓንቸርና ቫይታሚኖችን መጠቀም ሊረዳ ይችላል። ማይግሬን በሚጀምራችሁ ጊዜ እንድታደርጉት የሚመከረው ጸጥ ባለና በጨለማ ክፍል ውስጥ መቀመጥ፣ አንገታችሁና ግንባራችሁ ላይ በሙቅ ወይም በቀዝቃዛ ውሃ የራሰ ፎጣ ማድረግ፣ የራስ ጭንቅላታችሁን ማሳጅ ማድረግ እንዲሁም የጎን ጭንቅላታችሁን ጫን በማለት በክብ ዙር በማሸት ጊዜያዊ እፎይታ ማግኘት ትችላላችሁ። ጥያቄ፣ እናንተስ በማይግሬን የራስ ምታት ስትታመሙ ምን አይነት ህመሞችን ታሳልፋላችሁ? እንዲሁም ደግሞ በቀላሉ እንዲለቃችሁ ምን ምን ነገሮችን ታደርጋላችሁ? መልሳችሁን እንደተለመደው comment box ላይ አስቀምጡልኝ። ቪዲዮ ከተመቻችሁ follow ማድረግ እንዳትረሱ። አመሰግናለሁ።